ባለፈው ተምች ሲነሳ ቤኒሻንጉል የአዊ ልጆች ሄደው ኬሚካልም ጭምር አግዘናቸው ወደኛ ሳይገባ ለመከላከል ጥረት አድርገናል። እንኳን አካባቢ ላይ ከወጣ ብለህ ጭምር አጎራባች ክልሎችን የማገዝና በዛ ልክ ወደ ክልሉ ከመግባቱ በፊት በሽታውንም ተባዩንም ለይተን ለመከላከል የአሰሳ ስራ በጣም ወሳኝ ነው። በዛ ደረጃ ጥሩ ነው ያለው እስካሁን ባለው።
ባህር ዳር ከተማን የቱሪዝም እንቅስቃሴ ለማነቃቃት የተለያዩ ተግባራትን እየሰራ መሆኑን ከተማ አስተዳደሩ አስታወቀም። የባህር ዳር ከተማን የተፈጥሮና ሰው ሰራሽ መስህቦችን ለማስተዋወቅ የተለያዩ ስልቶችን በመቀየስ እየተሰራ መሆኑንም ከተማ አስተዳደሩ አስታውቋል። በቀለ ተሾመ።
በአፈ ታሪክ እንደሚነገረው የባህር ዳር ከተማ ስያሜዋን ያወጡት አጼ ሰርጸ ድንግል ሲሆኑ በ1915 ዓ.ም. እንደተቆረቆረች የተለያዩ መረጃዎች ያሳያሉ። 1700 ሜትር ከባህር ወለል በላይ የምትገኘው ባህር ዳር በተፈጥሮዋ የታደለች ውብና ማራኪ ከተማ ናት። የጣና ሐይቅን በጉያዋ የያዘች፣ የዓለማችን ረጅም ርቀት ተጓዡ የአባይ ወንዝ የሚንፈላሰስባት ባህር ዳር ከተማም ተፈጥሯዊና ሰው ሰራሽ የሆኑ ቅርሶች ባለቤት ናት። ይህችን ውብ ከተማ የሚያውቋት የውጭና የሀገር ውስጥ ጎብኚዎች በተለያየ ጊዜ እየመጡ ጎብኝተዋታል። ከባለፉት 3 ዓመታት ወዲህ ግን በኮሮና ወረርሽኝና አሸባሪው ህወሓት በጀመረው ጦርነት ምክንያት የከተማዋ የቱሪዝም እንቅስቃሴ ተቀዛቅዞ ቆይቷል። አሁን ላይ ይህን ተቀዛቅዞ የቆየውን የቱሪዝም ዘርፍ ለማነቃቃት የተለያዩ ፕሮጀክቶችን እየሰሩ እንደሚገኙ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ገልጸዋል። ለቱሪዝም እንቅስቃሴው አስተዋጽኦ የሚያበረክቱ መሰረተ ልማቶችን ማስፋፋት መጀመራቸውንም ተቀዳሚ ምክትል ከንቲባው ተናግረዋል።
እንደ ከተማ አስተዳደር የቱሪዝሙን ሴክተር ሊያጠናክር የሚችሉ ስራዎች እየተሰሩ ነው። አሁን ከዘጌ ባህር ዳር፣ ከጭስ አባይ ባህር ዳር የሚሰሩ መንገዶች አንዱ የቱሪስት ፍሰቱን ለማበልጸግና በቀጣይም የአባይ ማራቶን እንዲጀመር ለማድረግ ሰፊ ስራ እየተሰራ ነው። አሁን የአባይ ድልድይ በቅርብ ቀን ይጠናቀቃል። በዚህ ዓመት እንጨርሳለን። ከእሱ ጋር ተያይዞ በጣም ስታንዳርዱን የጠበቀ approach road እየተሰራ ነው። ጣናንና አባይን ዳርን ተከትለን የተለያዩ የመዝናኛ ቦታዎችን በመንግስትም በባለሀብቱም የማበልጸግ ስራዎች እየሰራ ነው። አሁን ዲፖ የጀመርነው አይነት ፕሮጀክት ተጠናክሮ ይቀጥላል። በቅርብ ዓመታት ውስጥ ትልቁን የኢኮኖሚ contribution ድርሻ በተለይ ከባህር ዳር ከተማ context አኳያ ቱሪዝሙ cover ሊያደርግ የሚችልበትን ምቹ ሁኔታ አስበን ነው እየሰራን ያለ ነው።
ከተማዋ ያሏትን የተፈጥሮ ጸጋዎችና ሰው ሰራሽ ቅርሶችን ለማስተዋወቅ የመገናኛ ብዙኃንን ድረገጽንና የማህበራዊ ሚዲያዎችን እየተጠቀሙ እንደሆነም ነው ተቀዳሚ ምክትል ከንቲባው የገለጹት።
ባህር ዳር ሊጎበኙ የሚመጡ የውጭ ሀገር ጎብኚዎች በቀላሉ access ማድረግ የሚችሉበትን ምቹ ሁኔታ ለመፍጠር እየተሰራ ነው ያለ። በተለያዩ ሚዲያዎችም የከተማችን አጠቃላይ potential ኦች፣ ጸጋዎችን እያስተዋወቁ እንገኛለን።
በውጭና በውስጥ ሀገር የሚገኙ ጎብኚዎችም ባህር ዳር ያላትን እምቅ የተፈጥሮና ሰው ሰራሽ መስህቦችን ምንም አይነት የጸጥታ ስጋት ሳይገባቸው መጥተው እንዲጎበኙም የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ዶክተር ድረስ ሳህሉ ጥሪያቸውን አቅርበዋል።
በጣም በተፈጥሮ የታደለች ውብ ጽዱ የሆነች ከተማ ነች። ዜጎቿም እንግዳ አክባሪ፣ እንግዳ ተቀባይ የህብረተሰብ ክፍል ያላት ከተማ ነች። በጣና ውስጥ ያሉ ገዳማት፣ የጢስ አባይ ፏፏቴ እና ሌሎች መሰል የቱሪስት መስህቦችን አቅፋ የያዘች ከተማ በመሆኗ ከባህር ዳር ውጭ የሚኖሩ ሰዎች ወደ ባህር ዳር ቢመጡ ቆይታቸው ያማረና የሰመረ ይሆንላቸዋል። ጥሩ ጥሩ ሆቴሎች አሉን፣ መዝናኛ ቦታዎች አሉን። አየር ንብረቱ ተስማሚ ነው። በጣም ጥሩ መሰረተ ልማት አለ። ስለዚህ ጎብኚዎች ወደ ባህር ዳር ቢመጡ እጅግ ተደስተውና ረክተው የሚሄዱባት ከተማ እንደሆነች መግለጽ እወዳለሁ።